የመጣሁት። በጣም ቆንጆ በሚያምር ሁኔታ ማለት ነው። ማዳሞቻችሁ በጣም ነው የሚወዱት እንደዚህ አድርጋችሁ ከሰራችሁ ማለት ነው። ወደ አሰራሩ ስንገባ እንግዲህ እዚህ ጋር እንደምታዩት ሰዓት ለመቆጠብ ብዬ መኮረኒን ጥጃለሁ። አንድ መኮረኒ አንድ piece መኮረኒ ማለት ነው። ከዛ ሽንኩርት ደግሞ 3 ራስ ሽንኩርት ከትፌ በዚህ መልኩ ጥብስ አድርጌዋለሁ። እዚህ ጋር ስጋ አለኝ። እዚህ ጋር 4 ወተት አለኝ። እዚህ ጋር ዱቄት አለኝ። እዚህ ጋር ቅቤ አለኝ፣ አንድ ቅቤ። እዚህ ጋር ደግሞ ነጭ ሽንኩርት አለኝ ማለት ነው። እዚህ ጋር አንድ ማጂ አለኝ። እዚህ ጋር ደግሞ ጨው አለኝ። እዚህ ጋር የመኮረኒ መስሪያ ቅመም አለኝ ማለት ነው። እዚህ ጋር ቁንዶ በርበሬ አለኝ። ከዛ እዚህ ጋር እንግዲህ ስጋዬን ጨምሬዋለሁ። ሽንኩርቱ ባያችሁት መልኩ ጥብስ አድርጌዋለሁ መጀመሪያ ሰዓት ለመቆጠብ ብዬ። ከዛ የተፈጨውን ስጋ እዚህ ጋር ጨምሬ እያቁላላሁትኝ ነው። ያው ቪዲዮ እንዳይረዝምባችሁ ብዬ ነው። መኮረኒዬን በጎን ጥጄ እያበሰልኩ ነው ማለት ነው ጓደኞቼ። እዚህ ጋር እንደምታዩት ደግሞ ቲማቲም ከትፌ አዘጋጅቻለሁኝ በዚህ መልኩ 3 ፍሬ ቲማቲም አነስ አነስ ያለና 3 ራስ ሽንኩርት ነው የተጠቀምኩት። ያው ቅመማ ቅመሞቹም እነዚህ ናቸው። ማጂ እዚህ ጋር በርበሬ ነው ያለው ውስጡ ማለት ነው። ነጭ ሽንኩርት እንዲሁም ደግሞ ቅቤ አንድ ቅቤ፣ የኛው ደግሞ ዱቄቱ 7 ማንኪያ የሾርባ ማንኪያ 7 የሾርባ ማንኪያ ዱቄት ነው የተጠቀምኩትኝ እና 4 ወተት ማለት ነው የምጠቀመው። ይሄኛው ደግሞ ቅመም ነው፣ ቁንዶ በርበሬ ነው። ያኛው ደግሞ ብዙ ጊዜ መኮረኒ ስንሰራ መኮረኒ ላይ የሚጨመር ቅመም ነው ማለት ነው። ካላችሁ ቤታችሁ ውስጥ መጠቀም ትችላላችሁ፣ ከሌላችሁ ግን ምንም ችግር የለውም። ቁንዶ በርበሬ ብቻ መጨመር ትችላላችሁ። እንግዲህ በዚህ መልኩ ጥብስ እያረኩትኝ ነው። ነጭ ሽንኩርት ስጨምር አላሳየኋችሁም፣ ይቅርታ አድርጉልኝ። አንድ የሻይ ማንኪያ ነጭ ሽንኩርት እጨምራለሁ ማለት ነው። ከዛ በዚህ መልኩ ጥብስ ካለልኝ በኋላ ቲማቲሜን ነው የምጨምረው። ቲማቲሜን በዚህ መልኩ እጨምር ያለሁኝ። ቲማቲሙን ደግሞ አብሬ ጥብስ አደርገዋለሁ ማለት ነው። ያው ስጋው በደንብ እንዲበስልልኝ ነው። መጀመሪያ ሽንኩርቱን ከጠበስኩ በኋላ ስጋውን ቀድመን የምንጨምረው ቲማቲም ውሃ ስላለው ወደ መጨረሻ አካባቢ ብንጨምረው አሪፍ ነው። ምክንያቱም ስጋው መጀመሪያ በዘይት ጥብስ ማለት አለበት። መኮረኒዬም እንግዲህ በዚህ መልኩ እየበሰለልኝ ነው ማለት ነው። ይህንን አብሮ በደንብ ጥብስ እናደርገዋለን። ከዛ ማጂ ጨምራለሁ። አንድ ማጂ ያዘጋጀሁት ማጂ አለኝ። ከዛ በርበሬ 2 የሻይ ማንኪያ በርበሬ ጨምራለሁ። በርበሬ እስዊቱ በርበሬ ነው የማያቃጥለው ማለት ነው። እናንተ እንግዲህ ቤታችሁ ውስጥ ያለውን የምትጠቀሙትን መጨመር ነው። 2 የሻይ ማንኪያ በርበሬ ተጠቅሜያለሁ። ከዛ አብረን ጥብስ እናደርገዋለን በርበሬውን ከቲማቲምና ከስጋው ጋር ማለት ነው። ከዛ በኋላ ደግሞ ምንድነው የምጨምረው? ማጂን ነው የምጨምረው፣ የቲማቲም ሳልሳ ማለት ነው። የቲማቲም ሳልሳ አንድ የቲማቲም ሳልሳ እጠቀማለሁኝ። አንድ ሙሉን ጨምረዋለሁ። ከዛ አብረን ደግሞ ጥብስ ማድረግ ነው። የቲማቲሙን ከጨመርን በኋላ በደንብ ጥብስ ማድረግ ነው። ቀለል ባለ መልኩ በሚጣፍጥ ሁኔታ ማለት ነው የማዘጋጀው ጓደኞቼ። ከዛ ቆንዶ በርበሬ አንድ የሻይ ማንኪያ እጠቀማለሁ። የኔ ሰዎች ኮስተር ያለ ነገር ነው የሚወዱት። ከዛ ይህንን ቅመሙን ቅድም ያልኳችሁ የመኮረኒ ስጎ መስሪያ ቅመሙን እጨምራለሁኝ። ፍልፍል ምናምን አለው ውስጡ፣ ስሙን አላውቀውም በትክክል በአማርኛ ምን እንደሚባል። ከዛ እነዚህን ከጨመርን በኋላ በደንብ አድርገን ጥብስ እናደርገዋለን። አሁንም እንደምታዩት ከለሩ በጣም የሚያምር ሆኗል። በጣም ቆንጆ ሆኖልኛል ማለት ነው። ከዛ ጨው እንግዲህ በምትፈልጉት ሰዎቻችሁ በሚወዱት ወይንም ደግሞ እናንተ በምትፈልጉት መጥናችሁ መጨመር ነው። እኔ እንዲሁ በግምት ነው የምጨምረው ጨው።
መኮረኒያችን እንግዲህ በዚህ መልኩ እየበሰለልኝ ነው ማለት ነው። ደርሶልኛል እንደምታዩት ነው። ከዛ መኮረኒን በዚህ መልኩ አንጠፍጥፌዋለሁኝ፣ ማንጠፍጠፊያ ላይ አድርጌዋለሁኝ። ከዛ ድስቱን እጥብ አድርጌ ራሱን መኮረኒ የቀቀልኩበትን ድስት በሸመል ስጎውን ነጩን ሶስ እሰራበታለሁ ማለት ነው። እዚህ ጋር እንዳያችሁት እንግዲህ አንድ ቅቤ አለኝ፣ ረዥሙ አንድ ሙሉ ቅቤ ማለት ነው። እሱን የጋለው ድስት ላይ ጨምራለሁኝ። ከዛ ቅድም ያዘጋጀሁት 7 የሾርባ ማንኪያ ዱቄት አዘጋጅቼ በሳህን ያስቀመጥኩት አለ። እንዲሁም ደግሞ 4 ኩባያ ወተት፣ 4 ካርቶን ማለት ነው። ያው አንዳንድ ኩባያ ነው የሚይዘው። 4 ኩባያ ወተት በኩባያ ከተጠቀማችሁ 4 ኩባያ ወተት ማለት ነው። ከዛ ዱቄቱን ቀስ ቀስ እያረግን የቀነስ እያረግን እያማሰልን ከቅቤው ጋር በደንብ አድርገን እናዋህደዋለን። እሳቱን ቀነስ ማድረግ አለባችሁ እዚህ ጋር፣ ምክንያቱም እሳቱን በጣም power ካረጋችሁት በጣም ይጓጉልባችኋል ማለት ነው። ከዛ ዱቄቱን በዚህ መልኩ ሁሉንም ጨምሬዋለሁኝ። እሳቱን ቀነስ ባለ ሁኔታ እንደዚህ እያማሰልኩኝ በደንብ አድርጌ አበስለዋለሁ ከቅቤውና ዱቄቱን ማለት ነው። ከዛ እንደዚህ እያደረኩኝ በደንብ ጥብስ እስኪልልኝ ድረስ ጠብቀዋለሁኝ። ዱቄቱ በደንብ መብሰል አለበት ጣዕሙ ቆንጆ እንዲሆን። በዚህ መልኩ እንግዲህ ጥብስ ብሎልኛል ማለት ነው። ከዛ ምንድን ነው የምናደርገው? ወደ ወተታችን ነው የምንሄደው። ወተታችንን ነው የምንጨምረው ማለት ነው። ወተት እንግዲህ 4 ኩባያ ወተት አዘጋጅቻለሁ። ቀስ ቀስ እያልኩኝ ጨምረዋለሁ ማለት ነው። ትንሽ ትንሽ እያደረጋችሁ እንደነገርኳችሁ እሳቱን በጣም መቀነስ አለባችሁ እንዳይጓጉልባችሁ ማለት ነው። ከዛ አንዱን ወተት ከጨመርኩ በኋላ በዚህ መልኩ በደንብ አድርጌ እመታዋለሁኝ። እንደዚህ እያደረጋችሁ ትንሽ ትንሽ በአንዴ ሳይሆን ወተቱን መጨመር አንዳንድ አንዳንድ እያላችሁ ትንሽ ትንሽ ቀነስ ጨመር እንዳይጓጉልባችሁ ለመምታት እንዲመቻችሁ ማለት ነው። ከዛ እንደዚህ እንደዚህ እያደረኩኝ እንግዲህ ወተቴን ጨምሬ ያለውኝ። ወተቴን ጨምሬ ከጨረስኩ በኋላ ቁንዶ በርበሬ ትንሽ ጨምራለሁ ማለት ነው፣ ሳይበዛ ሩብ የሻይ ማንኪያ የምትሆን ማለት ነው የጨመርኩትኝ ቁንዶ በርበሬ። ከዛ ጨው ትንሽ ጨምራለሁ። ያው መኮረኒው ላይም ስጎ ላይም ጨው ስላለው ትንሽዬ ብቻ ነው እዚህ ላይ መጨመር ያለባችሁ፣ በጣም ትንሽዬ ማለት ነው። ከዛ በደንብ አድርገን እንመታዋለን። ከዛ እንደዚህ አድርጋችሁ ከጨመራችሁ በኋላ የቀነሳችሁትን እሳት ትንሽ ጨመር ታደርጉበትና በደንብ አድርጋችሁ ታበስሉታላችሁ። ከዛ በዚህ መልኩ እንግዲህ እየተንተከተከልኝ ነው። እንደዚህ ብሎ ከተንተከተከላችሁ ውፍረቱም በዚህ መልኩ ከሆነ ይበቃዋል ማለት ነው። ከዛ አወጣዋለሁኝ። እንደምታዩት ቆንጆ ሆኖልኛል። ከዛ እዚህ ጋር እንግዲህ የምሰራበት እቃ አዘጋጅቻለሁ ማለት ነው። እናንተ ማንኛውም ነገር ፍርን ውስጥ የሚገባ ነገር ብቻ ይሁን የምትጠቀሙበትን እቃ አዘጋጅታችሁ ስጎዬም በዚህ መልኩ በሚያምር ሁኔታ አቅርቤዋለሁ ደርሶልኝ። እዚህ ጋር መኮረኒ ያለ ተንተፍትፎ ቁጭ ብሏል። እንዲሁም ደግሞ ነጭ ስጎ በሸመሉም አለ ማለት ነው። ከዛ ከስር ከምሰራበት እቃ ላይ ማለት ነው ትንሽዬ መኮረኒ ሳይበዛ በስሱ ብቻ ቂጡን አልብሸዋለሁኝ። ከዛ ትንሽ ሶስ እናረግበታለን፣ በሸመል ሶስ ማለት ነው። ከዛ በሸመሉን ከጨመርን በኋላ ከመኮረኒው ጋር ትንሽ አድርገን እናቀላቅለዋለን ማለት ነው። በጣም ሳናበዛ ስጎውን ትንሽ ብቻ ነው የምናደርገው፣ መኮረኒው ትንሽ ስለሆነ ማለት ነው። ከዛ በደንብ አድርገን መኮረኒውን እናቀላቅለውና እናስተካክለዋለን። በዚህ መልኩ በደንብ አድርገን መኮረኒውና በሸመሉን እናቀላቅለዋለን። ከዛ ከዛ በኋላ እንደዚህ አድርገን ካስተካከልን በኋላ ምንድን ነው የምናደርገው? ስጓችንን ነው የምንጨምረው። የሰራነውን ስጎ ወስደን እዚህ ላይ እናደርጋለን ማለት ነው። ያስተካከልነው መኮረኒ ላይ። እዛ እንደዚህ እያደረግን ስጓችንን በደንብ አድርገን መኮረኒውን እና ስጎውን ከላዩ ላይ በደንብ አድርገን እናስተካክለዋለን፣ እኩል አድርገን ማለት ነው ከእቃችን ጋር። የስጎው color በጣም በጣም ነው የሚያምረው ጓደኞቼ፣ እንደምታዩት በጣም ቀይ አይደለም፣ በጣም ነጭም አይደለም፣ መካከለኛ ደስ የሚል color ነው የሆነው ጓደኞቼ። አንድ ሳልሳና 2 የሻይ ማንኪያ በርበሬ ነው እንዳያችሁኝ የተጠቀምኩት። ከዛ እንደዚህ አድርገን በደንብ አድርገን እኩል አድርገን ካስተካከልነው በኋላ እንደዚህ በዚህ መልኩ ቆንጆ አድርገን ካስተካከልን በኋላ ላዩ ላይ ደግሞ መኮረኒያችንን እንጨምራለን፣ የቀረውን መኮረኒ ማለት ነው። ከዛ መኮረኒያችንን ጨምረን በዚህ መልኩ ካስተካከልን በኋላ በሸመል ሶሱን ነው የምንጨምረው። ነጩን ሶስ እንግዲህ በደንብ አድርገን እንደዚህ እያስተካከልን ቀስ እያደረግን ከላይ በደንብ አድርገን ማዳረስ አለብን። ከዛ እንደዚህ አድርገን በደንብ አድርገን ከጨመርን በኋላ ሶሳችንን በማንኪያ ቀስ እያደረግን ማስተካከል ነው። ሶሱ እንግዲህ አልወፈረ አልቀጠነ በዚህ መልኩ ደስ በሚል ሁኔታ ሆኖልኛል ማለት ነው። እንደነገርኳችሁ 7 የሻይ ማንኪያ 7 የሾርባ ማንኪያ ይቅርታ፣ 7 የሾርባ ማንኪያ ዱቄት እንዲሁም ደግሞ 4 ኩባያ ወተት ነው የተጠቀምኩት ማለት ነው። እና ውፍረቱ በዚህ መልኩ ደስ በሚል ሁኔታ ደርሷል። በጣም ቆንጆ ነው የሆነው። ከዛ በዚህ መልኩ እንግዲህ ቀስ አድርገን እንደዚህ አድርገን አስተካክለን ከላዩ ላይ ከጨመርን በኋላ የሚፈልግ ሰው የምትፈልጉ ወይንም ደግሞ ማዳሞቻችሁ የሚወዱ ከሆነ cheese ላዩ ላይ ማድረግ ትችላላችሁ። እኔ ጋር ግን ሰዎቼ cheese ብዙም አይደሉም ማለት ነው። Cheese አትወድም ሴትየዋ፣ cheese አታርጊበት ስላለችኝ cheese አልጨምርም። እንደዚሁ እንዳለ فرن ውስጥ አስገባዋለሁ ማለት ነው። ከዛ በዚህ መልኩ فرن ውስጥ አስገብቸዋለሁ ወይም ጓደኞቼ እንደምታዩት ነው። ከዛ በኋላ እስኪቀላ ድረስ እንጠብቀዋለን። ከዛ ጓደኞቼ በዚህ መልኩ ቅልት ብሎ ወጥቶልኛል በሚያምር ሁኔታ። እንግዲህ እንደምታዩት ነው። ከለሩ ከላይ ያለው በጣም በጣም ነው የሚያምረው። እያያችሁ እስኪቀላ እያያችሁ መብራቱን አብርታችሁ የፍርናችሁን በጥንቃቄ ማለት ነው፣ ቶሎ እንትን ስለሚል እንግዲህ ይሄን ይመስላል ጓደኞቼ።
እሺ ጓደኞቼ እንግዲህ ይሄንን ይመስላል ይዤላችሁ የመጣሁትኝ የበሸመል አሰራር ማለት ነው። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ውስጡም ሲቆረስ ይሄንን ይመስላል። በጣም ነው የሚጣፍጠው። በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት፣ መልካም ጊዜ። ወዳችኋለሁ የኔ ማሮች፣ አብራችሁኝ ስለሆናችሁ እጅግ በጣም አመሰግናለሁ። መልካም ሳምንት።